ማለት መድረክ ላይ ማለት ብዙ አሁን ብዙዎቻችን ያው የኢትዮጵያውያን ያው አስተዳደጋችንም ኑሮም ይመስለኛል ያው ጭምት የመሆን ብዙ ያለመድፈር ምናምን ነገሮች አሉ። መድረክ ላይ እንኳን መውጣት በጣም ትልቅ በጣም ትልቅ የሚያስፈራው ነገር ነው። Social media ላይም እንደዛው። አንቺ ግን ሳይሽ በጣም ያው በግልጽ አነጋገር ፈጣጣ ነሽ። ምንም ምንም ገና መጀመሪያ አካባቢ ያየሁሽ ሰሞን ነው በጣም የዚች ልጅ ድፍረት የሌለ ነው እያልኩ ነበረ።
ምን አይነት ነው?
ማለት ጥሩ እኮ ነው። ብዙዎች እንደዛ ማድረግ ቢችሉ ጥሩ ይመስለኛል። በአንድ በኩል ደግሞ ለእንደዚህ አይነት በተለይ entertainment ላይ ላለ ሰው ደግሞ ግዴታ እንደዛ መሆን ያስፈልጋል። የሆነ አንገት ደፍቶ የሚሆን አይደለም ነገሩ። ያ ነገር ከየት ነው የመጣው? እንዲሁ በተፈጥሮ የመጣ ነው ከልጅነትሽ ጀምሮ ወይስ ቤተሰብ የሆነ በራስ መተማመንሽ እንዲኖር እንዲዳብር የሆነ ያደረገልሽ ነገር አለ? ምንድን ነው እንደዚህ ፈጣጣ ያደረገሽ ልልሽ ነው።
ፈጣጣ ነው ቃሏን ቀይራት።
እሱ ይገልጸዋል ብዬ ነው እንጂ ያው ላሽሞንሙነው ካልኩ ያው ደፈር የማለት ነገር አለሽ ምናምን ማለት ይቻላል።
ደፋር፣ በራስ የምትተማመን ሴት እንጂ ፈጣጣ አይደለም።
አዎ።
ፈጣጣ የሚለውን ቃል ሰርዝልኝ። ፈጣጣ አይደለሁም።
አዎ፣ ፈጣጣ ማለት እኮ እንደዚህ የሚደፍር ማለት ነው።
ትርጉሙ ሌላ ነው። ፈጣጣ ማለት ይሄ የሚደረግም የማይደረግም የሚያደርግ ሰው ማለት ነው። እኔ የሚደረግ ነገር ብቻ ነው የማደርገው። በራሴ በጣም ነው የምተማመነው። የማደርገው ነገር አውቃለሁ። የተማርኩ ሰው ነኝ። ትምህርቴን በደንብ ጥግ ድረስ ማምጣት ያለብኝን ውጤት አምጥቼ አስተማሪዎቼን አኩርቼ ነው የወጣሁት። በዘፈኑም ደግሞ ሰው እዛ ጋር ድምጽ የለሽም የትም አትደርሽም ስባል እግዚአብሔር ያክብርልኝ ብዬ ሰው ላይ አልደርስም። ሰው አክብሬ ነው የምሰራው። እሱ ፈጣጣ አያስብልም። በራሷ የምትተማመን ጠንካራ ሴት ነኝ።
ይሄ ስለዚህ የመጣው ይሄ ከየት ነው?
ከአባቴ። Family ያችን በጣም በቃ በራስ እንድንተማመን፣ በጣም ጠንካራ እንድንሆን፣ ምንም ነገር አሁን እኔ ምንም የሚያስፈራ ነገር የሚያስጨንቅ ነገር ቢፈጠር እኔ ለአባቴ ነው የምነግረው። አባቴ ይሰማል ብዬ አልደበቅም። እንደዛ ነው ያሳደገን። ሚስጥር ለሰው አትንገሩ፣ ለጓደኛችሁ አትንገሩ። ያንን ሚስጥር ይዘው ብዙ ጊዜ ሊጎዳችሁ ይችላል። ከዛ ለምሳሌ ይሄን እናገርብሻለሁ ብለው ሲመጡባችሁ ተናገር ብላችሁ እረፉም። ለምንድን ነው በዛ የምትገዙት ተብዬ ነው ያደግኩት። አባቴ ሲያሳድገኝ በጣም ነው የምወደው። በቃ ሁለታችንም ሴቶች ነን፣ ጠንካራ አድርጎ ነው ያሳደገን። ስለዚህ ምንም ነገር ከሰማይ በታች ምንም ነገር አዲስ ነገር የለም። ፈጣሪን እኔ በእኔ በኩል የሚጠበቅብኝን አደርጋለሁ። ከዛ ውጪ ግን stage ም አልፈራም፣ ምንም አልፈራም። የሚያሳፍርም ነገር ስለማላደርግ።
አዎ፣ መድረክ ላይም በጣም ጎበዝ ነሽ ማለት ከሰው ጋር ከተመልካቹ ጋር ያለሽ ነገር እንደዚህ። አዎ፣ ሰው ደግሞ ሰዎችም ያው በምታረጊያቸው በምታወሪያቸው ይመስለኛል ሰውም እንደዚሁ ጥሩ ስሜት አለው። አንዳንዴም ደግሞ የሆነ ወጣ ያሉ ነገሮች ምናምንም የሚያደርጉ ወይ ወጥተው ሊስሙሽ የሚፈልጉ አለ አይደለም፣ የሆነ እንደዛ ነገርም አያለው። መድረክ ላይ ትቸገሪያለሽ በሰው ሁኔታ? በተለይ night club ብዙ ሰርተሽ ነበረ ከማቆምሽ በፊት።
አሉ፣ የሚያስቸግሩ አሉ። ከዛ ውጪ ግን አብዛኛውን ምናልባት ከ90% በላይ ብል ማጋነን አይደለም። አብዛኞቹ ፍቅራቸውን የሚገልጹልኝ ናቸው። አልፈራም። Stage ም ላይ ሲወጡ አብረን እንጨፍራለን፣ እንዝናናለን። ጉዳዩ ዘፈን ነው፣ ጉዳዩ መዝናናት ነው። ሌላ አጀንዳ የለውም። So በጣም ደስ ብሎኝ ነው የማሳልፈው። ግን አንዳንድ ደግሞ ይሄ ሴትነቴን ሊነኩ የሚመጡ ወይም ሊያሸማቅቁኝ የሚመጡ እነሱን ደግሞ መስመር አለኝ፣ በዛ ልክ አዎ።
ታስይዣቸዋለሽ። እስቲ ሌሎች ጉዳዮች እናንሳ። ያው የተለያዩ ዘፈኖችን ከዚህ በፊት ያው የራስሽን ከመዝፈንሽ በፊት የሰዎች ነበር የምትዘፍኚው።
አዎ።
አሁን የድሮ ዘፈን ደግመሽ መዝፈን ቢኖርብሽ መዝፈን የምትፈልጊያቸው ዘፈኖች በደንብ በስቱዲዮ ቀርጸሽ ማለት ነው፣ ሁለት ዘፈኖች ምን ምንድን ናቸው?
ከባድ ጥያቄ ጠየቅከኝ። በኋላ መልሳታለሁ። ያዛት።
እሺ፣ እንደ የስቱዲዮ ስራ እያዝና እንዳይረሳ።
አዎ። ያዛት፣ አረሳት።
እሺ፣ ቢዝነስ ውስጥ የመግባት ሀሳብ አለሽ?
በደንብ አዎ፣ ነጋዴ ሆናለሁ።
የጀመርሽው ነገር አለ ወይስ ገና ወደፊት ነው?
አሉ፣ ግን እስቲ እስኪሳካ አላወራም። እግዚአብሔር ያሳካው አሉ። ወደዛ መምጣት አይቀርም።
የቢዝነስ አይነት ሰው ነሽ እንደዛ?
በጣም አዎ።
በጣም ጥሩ። Social media አሁን ብዙ ነገሮች ትለጥፊያለሽ እና ሰዎች ደግሞ ብዙ አስተያየት ይሰጣሉ። ያው በፊት የሚጎዱ ነበሩ ብለሻል። አሁንም እነዚህን comment ኦች ታያለሽ?
አሁን ብዙ አላይም። ማለት ባይም ያን ያክል ምንም አይመስለኝም። በጣም ነው እኔ በህይወቴ አንዳንዴ ከደበረኝ comment በ comment ነው መዝናናው እና ሰዳቢው እነሱ ሆነው ለእኔ ቢሆንም በጣም ነው የምስቀው። ምክንያቱም ለምን እንደምስቅ ታውቃለህ? ልክ እንደዚህ የሚሰድቡኝን ሰዎች ቀጥታ profile ኣቸው ላይ ገብቼ message ውስጥ ነው የምገባው እና ረጅም text ልኳል። በጣም ነው ማደንቅሽ፣ በጣም ነው የምወድሽ። አብዛኞቹ።
እነዚህ ግን በህዝብ ፊት ግን ሌላ ነው የሚሉት።
አዎ፣ እነዚህ ምንድን ነው ስለማትመልስላቸው፣ እኔ አሁን በተቻለኝ መጠን እመልሳለሁ። ይህንንም አሁን እንግዲህ የምመልስላቸው ሰዎች ምስክር ናቸው። ግን ሁሉንም መልሳ አትችለውም አይደል? ለሁሉም text ማድረግ ይደክማል። አንዳንዶቹ ወይ ባለማየት ወይ አንዳንድ ነገሮች ላላያቸው እችላለሁ እና ያ ያናዳቸው ይሁን አላውቅም፣ ወይም የተሻለ attention ለማግኘት እዛ ጋ ያቺን ጽሁፍ ይጽፉ ይሆናል። እኔ ሁሉንም በኩል ነው ማየው፣ ማይ ከሆነ ነው። ያን ያክል comment ማነብ ሰው አይደለሁም። ግን ካየው ቀጥታ profile ኣቸው ገብቼ message ስገባ የአገር በቃ አንዱን ለቅቄዋለሁ። አንዱ በጣም የሚሰቀጥጥ ስድብ ሰድቦኝ ለቅቄዋለሁ social media ላይ እና በጣም ነው የሚሰቀጥጠው፣ ማለት ለሰው ልጅ የማይባል። በቀጥታ profile ውስጥ ስገባ መዝሙሮች ነው፣ አብዛኛው ቪዲዮቹ መዝሙሮች ናቸው። እና የንስሐ ጊዜያችን እየቀረበ ነው ምናምን ንስሐ እንግባ ምናምን የሚሉ አይነት ናቸው። አንዳንዶቹ ስብከቶችም አሉት። Message ውስጥ ስገባ በአንቺ ፍቅር እንዲሆንኩኝ እንደዚህ ሆንኩ ለቅቄዋለሁ social media ላይ። እዛ ልጁ ከለቀኩት በኋላ መጥቶ ለምኖኝ ነው ያጠፋሁት። እና እንደዚህ አይነት አሉ።
እንደዚህ ብዙ የፍቅር መልእክቶች ይላኩልሻል ማለት ነው?
እኔ እንጃ፣ እሱን እኔ እንጃ። ሁሉም ሰው እንደዚህ ያጋጥመዋል እኮ።
አዎ እኮ ሁሉም ስለ አንቺ ነው የጠየኩሽ እንጂ እሱማ ያጋጥመዋል።
አሉ፣ አድናቆትም አሉ፣ እንደ ቤተሰብም የሚያዩኝ አሉ፣ ብዙ ናቸው።
የፍቅር ግን ለምሳሌ በቀን አንድ ይመጣልሻል በ social media የፍቅር ጥያቄ?
ኧረ ብዙ ነው።
ከአንድ በላይ ብዙ ነው በጣም።
አዎ፣ ግን የፍቅር ስለ ምን አይነት የፍቅር ጥያቄ? በጣም ነው የምወድሽ፣
እወድሻለሁ። አይ ነው እወድሻለሁ ሳይሆን ኧረ ፍቅር ይዞኛል ከአንቺ ጋር የሚል ነው እንጂ።
አይጠፉም።
እሺ፣ አንቺ የፍቅር ደብዳቤ ጽፈሽ ታውቂያለሽ?
ደብዳቤ ለሰው ጽፌ አውቃለሁ ድሮ።
ለጓደኞች?
አዎ፣ ጻፊልኝ፣ ጎበዝ ነኝ ስጽፍ።
እንጂ ለራስሽ ጽፈሽ አታውቂም?
አላውቅም።
እሺ፣ ግጥምና ዜማስ ትሞክሪያለሽ?
አዎ፣ አሁን ቅድም ያልኩ ስራ የኔ ግጥምና ዜማ ነው።
ያኛው ያልወደድሽው ማለት ነው።
ያልወደድኩት moment ኦቹን ነው። ዘፈኑን በጣም ነው የምወደው። ግን ያን ዘፈን እና ሽቶ እኮ ትዝታዎች ናቸው አይደል? እና ከዛ አንጻር ነው እንጂ ዘፈኑን በጣም ነው የምወደው።
እሺ፣ ከዛ በኋላ ለምን አልሰራሽም? ለምን አልቀጠልሽበትም?
እቀጥልበታለሁ። ተማሪ ነኝ ማለት ጀማሪ ዘፋኝ ነኝ። አሁንም ጀማሪ ነኝ። ስለዚህ እየተማርኩኝ ነው የምሄደው። ወደፊት በራሴ መምጣት አይቀርም።
እዚህ አልበምሽ ላይ ምንም አልሰራሽም?
አልሰራሁም ነው፣ አልሰራሁም።
እሺ፣ በቅርብ ጊዜ ከወጡ አልበሞች የማን ወደሽ? ሶስት አልበሞች ንገሪኝ።
ሶስት?
በቅርብ ጊዜ
የሁሉንም ነው የወደድኩት። እንዴ ልታጣላኝ ነው እንዴ?
አይ ነው፣ የበለጠ የወደድሽው አይኖርም?
የበለጠ የወደድኩት ውይ ተው፣ ሁሉንም ነው የወደድኩት።
እሺ፣ እንደዛ ከሆነ ላስተካክለው። እሺ።
እሺ።
እስካሁን በቃ ያንቺ የምን ጊዜ ምርጥ የምትያቸውን ሶስት አልበሞች ንገሪኝ። እሺ።
Okay፣ ሶስት ምርጥ አልበሞች፣ የናቲ ማን ማን የሚለው ዘፈኑ።
ሙሉ አልበሙን?
ሙሉ አልበሙ።
እሺ።
የጃኪ ጎሲ አልበም።
የአሁኑ ማለት ነው።
አዎ። እሺ ላስታውስ። እሺ።
ከቅድሙ የቤት ስራ ጋር አንድ ላይ እንይዘዋለን።
እሺ
እሺ፣ ሰዎች በምንድን ነው የሚወቅሱሽ አንቺን?
ብዙ ጊዜ?
ድሮ ነበረ። አሁን ወቀሳ የለብኝም። አሁን የለብኝም። ድሮ ያው እየተማርክ አይደለም የምትሄደው። ድሮ ወይ አዘፋፈኔ ልክ አይደለም፣ ወይ እጮሃለሁ፣ ወይ ያው በደንብ እውቀቱም የለኝም። Social media ላይ ነው የመጣሁት። እዚህ ደረጃ ደርሳለሁ ብዬ አይደለም ምናምንና ያዘፋፈን ስልት የእውቀት ማነሶች እነሱ ያስወቅሱኝ ነበረ፣ ወይም overact አደርግ ነበረ። እነሱ እንደ ያው ስትኖር እንደ ኢትዮጵያዊ ሆነ መኖር ግዴታ አለብህ አይደል? እሱ ስህተቶች ነበሩ፣ ግን በጣም አሻሽያለሁ። ይሄም የምናየው ነገር።
እሺ፣ ቅድም ስለ አልበምሽ ስናወራ አንድ የእውነተኛ ታሪክ ላይ የተመሰረተ ዘፈን አለ ብለሽ ነበር። ምንድን ነው? በአንቺ ህይወት ላይ ነው?
አዎ፣ በራሴ የፍቅር ህይወት።
ኧረ እባክሽ፣ ይሄ ለመስማት ያጓጓል። ምንድን ነው?
ልመኗይ ነው የሚለው ርዕሱ። አንዳንዴ የሆነ እንዴት ነው ማስረዳ፣ የሆነ ሰው ጉድጓድ ይቆፍርና ያንን ጉድጓድ ከቆፈረ ካስተካከለ በኋላ አንተን እዛ ውስጥ ሊጥል ማለት ነው። ካስተካከለ ምናምን በኋላ አንተም በማታስበው ሁኔታ ይጥልሃል እዛ ጉድጓድ ውስጥ ማለት ነው። ከዛ ምናልባት ማንም ሰው የማያይ ቦታ ይጥልና like ሰዎችን ጠርቶ ደግሞ እዩዋት ብሎ like እዛ ጉድጓድ ውስጥ እንደዚህ ሆነች ምናምን ብሎ ይጠቁምብሃል። ደግሞ እሱ ነው የከተታት ወይም እሷ ነች የከተተችው ላለመባል ንጹህ ለመምሰል ያራግፉና ነው የሚጠቁሙብህ። እንደሱ አይነት ህይወት ውስጥ ገብቼ አውቃለሁ። አፍቃሪ ነኝ። ማፍቀር ጸጋ ነው፣ ደስ የሚል ነገር ነው አይደል? ያው እዚህ ሀገር አይደለም የሚኖረው። አንዳንድ ሰዎች ምናልባት አንድ ወር ወይ አንድ ሳምንት ዝም ብለህ ትጻጻፋለህ። ያው የድሮ ታሪክ ነው የምነግርህ። ከዛ እሷ እኮ አውቃታለሁ ነገር ውስጥም እንትን ይላሉና እንደዛ ሳይሆን ልጁ እዚህ አይደለም የሚኖረው። በሰዓቱ በጣም በጣም የምወደው በቃ ፍቅረኛ ነበረ እና ተለያየን እና አለያየታችን ትንሽ በጣም ለእኔ የሆነ expect የማላረገው አይነት ነበር እና ሰይፉ ላይ ይህን ገልጬዋለሁ፣ ሌላ interview ላይ ገልጬዋለሁ። ራሴን ላጠፋ ነበር ያልኩበት relationship ነው። ከዛ ያንን ሙከራ ሞከርኩኝ ራስ ለማጥፋት ማለት ነው። እና እኔ አሁን ይህንን ማወራው እንዲታዘንልኝ ወይ ምናምን ሳይሆን በዚህ አይነት situation ላይ ያሉ ሴቶች አሉ። ለሚያልፍ ነገር ምንም አይነት ውሳኔ ባይወስኑ ጥሩ ነው። ምክንያቱም አሁን ካለፈ በኋላ አሁን ያለኋት ቬሮኒካ ሌላ ቬሮኒካ ነኝ እና ማያልፍ ይመስለናል። እና ልክ ቀጥታ ያደረኩት አቡዲ ጋር ነው የደወልኩት። አቡዲ ሰባት track ኦች እዚህ አልበም ላይ ሰርቷል። አቤል ሙሉጌታ ሶስት፣ የሱራፌል የሺጥላ ደግሞ አቤል ሙሉጌታ አራት፣ ሱራፌል የሺጥላ ደግሞ አንድ ሰርቶልኛል። ከዛ በኋላ ምንድን ነው ያደረግኩት? አቡዲ ጋር ደውዬ በጣም ረጅም ሰዓት አለቀስኩኝ እና እንደዚህ እንደዚህ በቃ አንቺ በሰላም ነኝ ምናምን አለኝ። ቀጥታ ወደዚህ መጣ ማለት ነው። መጣሁ፣ ዱባይ ነበርኩኝ። So አዲስ አበባ እንደመጣሁ አንድ 4 ሰዓት 5 ሰዓት ስቱዲዮ እያለቀስኩኝ ስለነበረው ታሪክ አወራሁት። በጣም ረጅም ስለነበረ አወራሁት። ከዛ ጻፈው ማለት ነው። ልመነው ይባላል። አዳምጡት። ግን ያው እኔ የተጻፈበት ሁኔታ ነው እንጂ ሰው በፈለገው መንገድ መተርጎም ይችላል። በራሱ በተመቸው ማዳመጥ ይችላል። እኔ ግን በሰዓቱ እውነተኛ ታሪክ ነው። ይሄ ነገር እንደምናገረው አውቀዋለሁ። ሲጻፍም መጀመሪያ ይህ ስራ ሲጻፍ ይሄን ነገር ለህዝብ እንደምናገረው አውቃለሁ። አሁን ስሜታዊ ሆኜ ያወራሁት ነገር አይደለም። ምክንያቱም ለብዙ ሴቶች ትምህርት ስለሚሆን ነውና ነገሮችን እልፍ ከማለት እልፍ ይገኛል ይባል የለ እና እለፉ ትላለሁ እና እንደዛ ነበር ያሳለፍኩት።
አንቺ ያ ነገር ጎድቶሻል፣ እንዳልሽውም ወደ መጥፎ ነገርም ሊወስድሽ ነበረ። በምን አለፍሽው?
አሁንም ስለጠየከኝ ሳይሆን ይሄንን እንደምናገረው ድሮም አስቤበታለሁ ነው የምነግርህ። ትዕግስት ዋልታ ንጉስን ታውቃታለህ?
Psychiatrist እሷ ጋር ደውዬ ከእሷ ነበር ረጅም ጊዜ ከእሷ ጋር ሰዓት አለን፣ ከእሷ ጋር ነበረ በደንብ እንትን ያለችኝ። በጣም ከባድ እንትን ውስጥ ነበርኩኝ፣ ግን አለፈና አሁን እስቃለሁ እንደዛ።
ስለዚህ የባለሙያ ምክር አስፈልጎሽ ነበር ማለት ነው።
በጣም መዝሙሮች መስማት፣ ወደ እግዚአብሔር መቅረብ እና ልመኗ እሱን በደንብ በደንብ ያስታውሰኛል። አሁን አይደለም የምነግርህ፣ አሁን እንደ normal ዘፈን ነው የማዳምጠው። በሰዓቱ ግን አልፋለሁ። ያው ሁላችንም ኃላፊዎች ነን አይደል? ግን እንደ ታሪክ ይሄ መነገር ስላለበት ነው የምነግርና ሴቶች ወንዶችም በፍቅር የተጎዳችሁ ለውሳኔ አትቸኩሉ፣ ሁሉም ነገር ያልፋል እላለሁ።
ምን ያህል ጊዜ ነበር ግን ያን የቆያችሁት በፍቅር ግንኙነት ከሱ ጋር?
ከዚህ በላይ ምንም information አልሰጥም።
አይ ነው፣ ረዥም ጊዜ ነው። እና ደግሞ በእንጻጻፍ ነበር ስትይ በአካል የምትገናኙ ነው የ social media ግንኙነት ነው?
ከዚህ በላይ information አልሰጥም። በቃ ይሄ በቃም ይሁን።
እሺ፣ አይ እንዲሁ ከነገርሽን በሚል ነው እንጂ በብዙ ነው የነገርሽን።
አይ በቃ።
ስለዚህ ልመን ወይ እዚህ መጠሪያ አልበም ላይ የምናገኘው ሙዚቃ ነው። የተለየ ነገር ያለው ስለሆነ እስቲ እሱንም እንሰማለን። በጣም የሚገርም ነገር ነው የነገርሽን። እንግዲህ ብዙ የተለፋበት አልበም ነው። ብዙ ተለፍቶበታል፣ ብዙም ተሽጧል ደግሞ ማለት በእንደዚህ ዋጋ የተሸጠ አልበም እስካሁን ሰምተን አናውቅም። ስለዚህ በተለይ ደግሞ የመጀመሪያ አልበሟ የመጀመሪያ ለሆነ አርቲስት ወይ ለሆነ አርቲስት ይሄ በጣም ትልቅ ስኬት ይመስለኛል። ከገንዘቡ ጋር ተያይዞ የመጣ ነገር አለ ወይ? በጣም ብዙ ነው ያገኘሽ ወይ ተጋነነ? እንዴት ይሄንን እንደዚህ ምን አስተያየት አገኘሽ social media ው ላይ እዛ ስላለሽ ብዙ?
አብዛኞቹ እግዚአብሔርን በጣም ደስተኛ ናቸው። ይገባታል ነው እያሉ ያሉት። ያው አልበሙን ሳትሰማ ከውጭ ሆነ ለመፍረድ ላይገባኝ አይገባትም ለማለት ሊያስችልህ ይሆናል። ግን አልበሙን ስትሰማው እናያለን።
እሺ፣ ሌላ ጥያቄ ልጠይቅሽ። እኔ በዘፈንኩት ያልሽው ሙዚቃ አለ? ይሄ ለእኔ የሚሆን ነበር እንደው ይሄ ሙዚቃ ያልሽው?
እንግሊዘኛ ነው፣ እኔ አማርኛ እወዳቸዋለሁ በጣም ሁሉንም፣ ግን እኔ በዘፈንኩት የምላቸው እንግሊዘኛ ዘፈኖች ናቸው።
እኮ ለምሳሌ አንድ ዘፈን።
ወይኔ ብዙ ነው ማሪ፣ ግድ የለህም።
አንድ የለሽም?
ብዙ ናቸው። እንደዚህ አሁን አንድ pick ለማድረግ አዎ።
ይከብድሻል። እሺ፣ የቤት ስራዎቹንም የስቱዲዮ ስራውንም እንዳትረሺ።
አረሳም።
የድሮ ዘፈኖች ያልነውና የአልበሙን ማለት ነው።
እሺ።
ምንድን ነው ማሳካት የምትፈልጊው ነገር በህይወትሽ?